Hi፣ እንዴት ናችሁ? አቤኔዘር ነኝ። ዛሬ day 20 ላይ እንገኛለን። Forex ን ተጠቅመን ከ100 ወደ 10,000 ዶላር ለመቀየር የጀመርነው challenge እንዴት ናችሁ? ቆይታ እንዴት ነበር? ያው ትንሽ gap አለ ያለፈው ቪዲዮ upload ካረኩት ጋር። ያው እንዳያችሁት ያለፈው ቪዲዮ ካላያችሁት አይታችሁ ብትመጡ አሪፍ ነው። Day 19 ማለት ነው። እሱን አይታችሁ ብትመጡ አሪፍ ነው። ትንሽ አሞኝ ነበር trade እያደረኩ የነበረው። ህመሙም ትንሽ እስኪሻለኝ፣ by the way thank you አይዞህ ያላችሁኝ ሰዎች ማለት ነው። ቴሌግራም ላይ አራት ሰዎች ናችሁ፣ እናንተንም አመሰግናለሁ። ኢንስታግራም ላይ by the way ፎቶ መልቀቅ ጀምሬያለሁ። እዛ ላይ አሁንም follow አድርጉኝ። Yeah፣ ምንድን ነው የማወራው? የሌለ ረስኩኝ። By the way የኔ ነገር ስለምን እያወራሁ ነበር ወደ ኢንስታግራም የገባሁት? Yeah፣ አሞኝ ነበረ። አንድ ቀን gap ከፈጠርኩ በኋላ ቅዳሜ ቅዳሜ ገባ። ቅዳሜ ዕለት market ይዘጋል፣ እሁድ ዕለት market ይዘጋል። ስለዚህ ቅዳሜና እሁድ ምንም መስራት አልችልም። ስለዚህ ቅዳሜና እሁድ ምን አደረኩኝ? ቪዲዮ ከምሰራ ቪዲዮዎችን ማየት ጀመርኩኝ፣ ክፍተቴን ለማረም ማለት ነው። ብዙ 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 እንደሚቀረኝ ስላወቅኩኝ ቪዲዮዎችን ማየት ጀመርኩኝ። አንዳንድ ስትራቴጂዎችን አይቻለሁ። በዚህ ዛሬ ላይ implement እናደርጋለን። I hope ያለፈውን 2 ቀን 3 ቀን በአንዴ recover አደርጋለሁ ብዬ ተስፋ አደርጋለሁ። ስለ comment ኣችሁ አመሰግናለሁ። የበዓል ዋዜማ ነው አይደለ? I hope የእናንተ አዲስ ዓመት የሚመጣው ያቀዳችሁት ነገር የሚሳካላችሁ ሳይሆን የምትጀምሩበት ብዬ ብናገር አሪፍ ነው። ምክንያቱም ብዙ ዓመትም ይሄ ነገር ይሳካልን፣ ይሄ ነገር ይሳካልን ብለን ተመኝተናል። ግን እኔ የምመኝላችሁ እንድትጀምሩ ነው። እሰራለሁ ያላችሁት ነገር በጣም ቅርብ ነው አዲስ ዓመት። ስለዚህ እንድትጀምሩ እመኝላችኋለሁ። ገና ሳይጀምር ከአሁኑ መልካም ዓመት ለማለት ነው። በጣም ወዳችኋለሁ። Subscribe እያደረጋችሁ ስለሆናችሁ፣ ስለ comment ኣችሁ በጣም በጣም thank you። በእውነት ነው የምላችሁ፣ ደብሮኝ ቪዲዮ ሳልሰራ ስቀር የእናንተ like comment ሳይ ነው አበረታቶኝ፣ ኢንስታግራም ላይ የምትልኩልኝ message ሳይ ነው አበረታቶኝ ወደ ቪዲዮ መስራት የምገባው ማለት ነው። በጣም ትለያላችሁ፣ subscribe እያደረጋችሁ ስለሆነ ማለት ነው። አሁንም subscribe ያላደረጋችሁ ሰዎች please subscribe አድርጉ። እንደምታውቁት ይሄ channel real channel ነው ማለት እንደ ሌሎቹ እንዲሰራው ምናምን ብዬ ፊታችሁ ላይ የብር እንትን እንዲያልጥልባችሁ ገብቷችኋል። ይህን ያክል 100,000 ሰራው ምናምን ነገር ኤጀንሲ ብዬ አልዘባርቅባችሁም። Path ኡን አብረን እንሄዳለን። ካገኘው አገኘው፣ ካጣው አጣው። ስለዚህ እና ለእናንተ የሚጠቅም ቻናል ነው። Recommend አደርጋችኋለሁ subscribe እንድታደርጉ እና like አድርጉ፣ ቪዲዮ comment ማስቀምጡ። ወደ ዛሬ trade እንገባለን። Day 20 20፣ አሪፍ አሪፍ ጊዜ ይኖረናል። ወደ
እንዳያችሁት እዚህ ጋር አንድ ገብቻለሁ በቅድሙ ስትራቴጂ ማለት ነው። Yeah፣ ይሄኛውን TP hit ካረኩኝ ደግሜ ደግሜ እየሞከርኩ ነው። Like እንደሳበና ያው profitable የሚያደርገኝ ስትራቴጂ እስካገኝ ነው። ስለዚህ ይህንን ሞክር። Yeah፣ መጠበቅ ነው። እሺ፣ በ stop ወጥቻለሁ። ይሄንን ያው ኪሳራውን ብዙም አይደለም፣ $2 ነው። Still ካለፈው $10 ምናምን አትርፌ ነበረ። ያው still profit ላይ ያለሁት በዚህ በ stop loss ቦታ። አንዴ ቢትኮይን ላይ የአሁኑን ስትራቴጂ ልድገም፣ ከዛ gold ላይ ደግሞ አለው፣ then የአውስትራሊያን ዶላር ጋር ደግሞ አለው። እነሱን አይና እሺ፣ ይህንን break ካደረገልኝ እዚች ጋር ማለት ነው። እዚች ጋር break ካደረገልኝ እስከ long እሄዳለሁ ማለት ነው። እዚህ ድረስ ማለት ይሄንን ማለት ነው። እዚህ ጋር break ካደረገው long አሪፍ profit አገኛለሁ ብዬ አስባለሁ። Stop position ወደዚያ ማለት ነው። ይህን እጠብቃለሁ እዚህ ጋር እስኪነካልኝ ማለት ነው። እዚህ ጋር እስኪነካ Pending ውስጥ አስገባዋለሁ ወይም ቆይ ወጥቻለሁ። ይሄንን ግን don't worry፣ አሁንም profit ላይ ያለሁት $1 ብቻ ነው። $1 ከምናምን ያጣሁት። Okay፣ ጊዜ ራሴ ለዛ ብቻ ግን ይሻላል። እንዳልከው ብዙ አይደለም የከሰርኩ ያለሁት፣ በጥንቃቄ ነው trade እያደረኩ ያለሁት። ሌላ ስትራቴጂ ልፈልግና በፊት እዚች ጋርም ሌላ trade ገብቻለሁ። 20 ምናምን ዶላር አሽሻለሁ ይላችኋል። አሁኑ ባየው ስትራቴጂ ነው scalping በሚለው እሱን ስትራቴጂ ተጠቅሜ trade አደርጋለሁ። ይሄንን በዚህ አሪፍ profit አገኛለሁ ብዬ ተስፋ አደርጋለሁ። እንደምታዩት እየወረደ ነው። Please በዚህ reading ቢያደርገኝ በጣም ደስ ይለኛል። ይሄን ውስጥ Guys፣ በዚህም ስትራቴጂ ተበልቻለሁ። መጀመሪያ እንዳያችሁት በልቼ ነበር። ከዛ risk ወስጄ በብዙ ገብቼ ነበር። እስከዚች ድረስ 60 ምናምን አትርፌ then በ stop loss ወጣ ማለት ነው። ምናልባት ይህን ስትራቴጂ የምታውቁ ሰዎች ካላችሁ ምን አይነት ስህተት እንደሰራው ንገሩን። እዚች ጋር እንደምታዩት ነው፣ አይታችኋል። በደንብ እዩትና ምን አይነት ስህተት እንደሰራው comment ላይ አስቀምጡልኝ please። I don't know እንጃ እስቲ ሌላም የተማርኳቸው ስትራቴጂዎች አሉ። እነሱንም implement አደርጋለሁ። ዛሬም በኪሳራ ነው፣ ግን we will never give up። Yeah, subscribe አድርጉ። ነገ ያገኛቸዋል ወይ ቪዲዮ ላይ ያገኛቸዋል። Bye.